በእርግዝና ወቅት የአውሮፕላን በረራ ማድረግ ይፈቀዳል? ቢፈቀድስ በየትኛው የእርግዝና ጊዜሽ ነው የአውሮፕላን በረራ ማድረግ ያለብሽ? ብዙዎቻችሁ እርጉዞች ይህ ጥያቄ አልተፈታላችሁም። የአውሮፕላን በረራ ማድረግ ይፈቀዳል በእርግዝና ወቅት? ቢፈቀድስ በየትኛው ጊዜ ነው የአውሮፕላን በረራ ማድረግ የምችለው? በዛሬው ፕሮግራም የምንመለከተው ይህን ስለሆነ ቪዲዮን እስከ መጨረሻው ተከታተሉ። እንዲሁም እንደዚህ አይነት የእርግዝናና የጤና መረጃዎችን ማግኘት ለምትፈልጉ ደግሞ subscribe የምትለውን በመጫን የደወል ምልክቷን on ብታደርጉ በየጊዜው እንደዚህ አይነት መረጃዎች ይደርስላችኋል። እሺ፣ ወደ ቪዲዮ ስንገባ በእርግዝና ወቅት የአውሮፕላን በረራ ማድረግ ይፈቀዳል ወይ? አዎ ይፈቀዳል። በእርግዝና ወቅት የአውሮፕላን በረራ ማድረግ ይፈቀዳል። ነገር ግን የተወሰነ ጊዜ ያለው፣ በዛ በተወሰነ ጊዜ ውስጥ ነው ያ በረራ ሊደረግ የሚገባው። ከዛ አሁን ከምነግራችሁ ጊዜ ውጪ ከሆንሽ በፍጹም የአውሮፕላን በረራ ሊደረግ አይችልም ወይም ደግሞ አትችይም ማለት ነው። እነዚህን አውሮፕላን በረራ አሁን ምነግርሽ ጊዜ ከዛ ብታፈነግጭ የሚደርስብሽ ጉዳት በአንቺም ላይም በልጅሽ ላይም ስለሆነ ጥንቃቄ ልትወስጂ ይገባል። ችላ ልትይው የሚገባ ነገር አይደለም። አንደኛ፣ ያረገዝሽው አንድ ጽንስ ከሆነ እስከ 37 ሳምንት ድረስ ልትሄጂ ትችያለሽ፣ ወይም አውሮፕላን በረራ ልታደርጊ ትችያለሽ። እስከ 37 ሳምንት፣ እስከ 37 ሳምንት ወይም ደግሞ እስከ 8 ወር ድረስ ማለት ነው። ከ8 ወር በፊት ወይም ከ37 ሳምንት በፊት ከሆነ የአውሮፕላን በረራ ልታደርጊ ትችያለሽ። ግዴታ በዚህ ጊዜ ውስጥ ሊሆን ይገባል ማለት ነው። እንደዚህ ማይሆን ከሆነ የተለያዩ ጉዳቶች በአንቺና በልጅሽ ላይ ሊደርስ ይችላል ማለት ነው። ሌላው ደግሞ የምንመለከተው ያረገዝሽው ሁለት ጽንስ ከሆነ ወይም ደግሞ መንታ ጽንሶች ከሆነ ያረገዝሽው ከ32 ሳምንት በፊት ወይም ከ7 ወራት በፊት መሆን አለበት ማለት ነው። ይህ ደግሞ በጥናትና በሕክምናውም የተረጋገጠ ነገር ነው። ስለዚህ እነዚህን ነገሮች ወይም ደግሞ በዚህ ከ32 ሳምንት በፊት በረራ ማታደርጊ ከሆነ ወይም ደግሞ ከዛ በኋላ የምታደርጊ ከሆነ፣ ከ32 ሳምንት በኋላ የምታደርጊ ከሆነ የተለያዩ ጉዳቶች በአንቺና በልጅሽ ላይ፣ በጽንሱ ላይ፣ በጽንሶቹ ላይ ጉዳት ሊደርስ እንደሚችል በሕክምናው የተነገረና የተረጋገጠ፣ በጥናት የተረጋገጠ ነገር ነው እና በረራ ማድረግ ያለብሽ አሁን ባልኳችሁ ጊዜ ውስጥ ነው ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ፕሮግራም ይህንን ይመስላል። እንደዚህ አይነት እርግዝናና የተለያዩ የጤና ቪዲዮዎችን ማግኘት የምትፈልጉ ከሆነ subscribe የምትለውን በመጫን የደወል ምልክቷን on ማድረግ አትርሱ። ያልገባችሁትን ጥያቄ ካለ comment ላይ መጠየቅ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ።